የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የትራንስፖርትና ሎጂስቲክስ ሚኒስቴር የ2014 በጀት ዓመት የ6 ወር እቅድ አፈጻጸም የገመገመ ሲሆን፣ የሚኒስቴሩን የ6 ወር አፈጻጸምና ቀጣይ የትኩረት አቅጣጫዎች ሚኒስትሯ ዳግማዊት ሞገስ በዝርዝር አስረድተዋል። በሀገሪቱ ለተገልጋዩ ምቹና የሚመጥነውን የትራንስፖርት አገልግሎት ለመስጠት ሰፊ ስራ ሲሰራ መቆየቱን ያነሱት ሚኒስትሯ፣ የግንዛቤ፣ የክትትልና የቁጥጥር ስራዎች፣ በመናኸሪያዎች ላይ ድንገተኛ የተሽከርካሪ ፍተሻና መሰል ተግባራትን በማከናወን አደጋን ለመቀነስ ሲሰራ መቆየቱን ጠቁመዋል። አሸባሪው የህወሓት ቡድን በትራንስፖርት መሰረተ ልማቱ ላይ ባደረሰው ከፍተኛ ውድመት የጭነት ተሽከርካሪ እጥረት በማጋጠሙ ሳቢያ በጥቅምት ወር 2014 ወደ ሀገር ውስጥ ሊገቡ የነበሩ 30 መርከብ የግብርና ማዳበሪያዎች በመዘግየታቸው በቀጣይ ምርታማነት ላይ ከፍተኛ ተጽዕኖ የሚያሳድር በመሆኑ ሰፊ ርብርብ እንደሚጠይቅም ሚኒስትሩ አሳስበዋል።
እንቅስቃሴ ሲኖር የትራንስፖርት አቅርቦቱን avail ማድረግ ስላለብን ከጠበቅነው 85% ነው የገባው ለማለት ነው። ለገባው ካዘጋጀነው ትራንስፖርት ስለሆነ እኛ የምንመዘነው። እንደምናውቀው ማዳበሪያ እስካሁን ግዢ ተጠናቆ መግባት አልጀመረም። በጣም ፈተና ነው የሚሆነው። ጊዜው እየገፋ በሄደ ቁጥር በዝናብ ላይ dependent ስለሆነ እኛ ግብርና ዘግይቶ ማዳበሪያ ከመጣ ፈጥኖ ለአርሶ አደሩ ማድረስ እጅግ በጣም ፈታኝ ነው የሚሆነው። እንደምናውቀው የተሽከርካሪ ቁጥራችን በተለያዩ ምክንያቶች፣ በምናውቃቸው ምክንያቶች ቁጥራቸው significantly ቀንሷል። መርከብ ደግሞ ዘግይቶ ከሆነ የሚመጣው ባነሰ ተሽከርካሪ ያደገ ጭነትን ማስተናገድ ከፊታችን ትልቅ ፈተና እንዳለ እናስባለን። እንግዲህ እያጠናቀቅን ነው። Half almost ሄደናል። ጥቅምት ያልነው የካቲት መምጣት ከጀመረ ማስተናገድ እጅግ በጣም ከባድ ነው። So align ማድረግ አለብን። ቅንጅቱ practical መሆን አለበት።
በተጨማሪም የግብርና ማዳበሪያዎች እስካሁን አገር ውስጥ መግባት አለመቻላቸውን ተከትሎ የምርት እጥረት እንዳያጋጥም ሚኒስቴር መስሪያ ቤቱ ምን ምን ተግባራትን እያከናወነ ነው ሲል ከቋሚ ኮሚቴ ለተነሳው ጥያቄ ሚኒስትሯ ዳግማዊት ሞገስ በሀገር ውስጥ ያጋጠመውን የጭነት ተሽከርካሪ እጥረት ለመቅረፍ ከዓለም አቀፍ ተቋማት WFP 118 ተሽከርካሪዎች በእርዳታ መገኘታቸውንና ከጎረቤት ሀገር ኬንያ ጋርም በቅንጅት ለመስራት እቅድ መያዙን ጠቁመዋል። በቅርቡ አገልግሎት መስጠት የጀመረው የበርበራ ወደብ ስራ ከጀመረበት ጊዜ አንስቶ 5% አፈጻጸም እንዳሳየ የተናገሩት ዳግማዊት ሞገስ፣ በሀገሪቱ አቅራቢያ ያሉ 8 ወደቦችን መጠቀም የማንችል ከሆነም እንደ ሀገር ተወዳዳሪነታችን ላይ ከፍተኛ ጫና እንደሚያሳድርም በሪፖርታቸው አመላክተዋል።
ያችን የሚለው የወደብ አማራጮችን ማስፋት አለብን። አንድ ወደብ ላይ ብቻ depend ማድረግ የለብንም። Depend የማናደርገው ስለማይበቃን ብቻ ሳይሆን ኢትዮጵያ በጣም ትልቅ ሀገር ነው። ከአንድ center ወደብ ተነስቶ ወደ ተለያዩ የሀገራችን ክፍሎች ለማዳረስ ቀደም ብዬ ያነሳሁላችሁ የ sea leg እና የ land leg ኡ component ከ logistics perspective እዚህ ጋር ይመጣል። የተለያዩ ወደቦችን ብንጠቀም ለ land leg ኡ፣ ለ north western part north west አቅራቢያ ያለ ወደብ ብንጠቀም፣ ለ southern part of our country ላሙን ሞምባሳን ብንጠቀም ከ port ተነስቶ final destination ኑ ላይ በ land leg ኡ የሚሄደው distance ስለሚቀንስ ተወዳዳሪነታችንን ይጨምራል። ከአንድ ጫፍ አምጥተን ግን ዞረን ሁሉም ጋር የምናደርስ ከሆነ competitiveness ኣችንን ይቀንሳል። የ trade ላይ ያለ So this is how logistics contributes።
ለዚህም እንደ ማሳያ ይረዳ ዘንድ አማራጭ ወደቦችን በመጠቀም ባለፉት 6 ወራት ጊዜ ውስጥ ብቻ ከ550 ሚሊዮን ብር በላይ ኪሳራ ማዳን መቻሉንም ሚኒስትሯ አክለዋል።
ከዚህ ረገድ ከወጪ አንጻር ካየን በታጁራ ወደብ በኩል በመስተናገዱ ጅቡቲ ውስጥም የታጁራ port is relatively cheaper than ጅቡቲ port። ስለዚህ alternative port በመጠቀማችን እና ታጁራን ላይ ጭነት በማምጣታችን ወደ 731,338 ቶን ጭነት በታጁራ በመስተናገዱ 31.52 ሚሊዮን ብር የ logistics cost ማዳን ችለናል ስላለን። ስለዚህ በአጠቃላይ ባሳለፍነው 6 ወር የሎጂስቲክስ ወጪን ከመቀነስ አንጻር consolidated የሆነ በጣም conservative ሆነን ነው calculate ያደረግነው። By the way, extremely conservative ሆነን ነው calculate ያደረግነው። We were able to save 535 ሚሊዮን ብር ወይም ደግሞ ከግማሽ ቢሊየን ብር በላይ ወጪ ማዳን ችለናል።
በተጨማሪም የሚኒስቴር መስሪያ ቤቱ ከ60 እስከ 70% እግረኞች ባሉባት ሀገር ላይ የእግረኛ መንገዶችን ከግንዛቤ ባላስገባ መልኩ የሚገነቡ የመኪና መንገዶች ተቀባይነት ስለሌላቸው መንግስት ጉዳዩን በፖሊሲና በአስገዳጅ ሕጎች ሊደግፍ ይገባል ሲል የትራንስፖርትና ሎጂስቲክስ ሚኒስቴር ጥሪውን አቅርበዋል።
መንገድ ለሰው አይገነባም። ለዚህ ነው የመኪና መንገድ ይሰራል። ከመኪና መንገድ ግራና ቀኝ መሰራት ያለበት የእግረኛ መንገድ ግን እንደ ትርፍ ስለሚወሰድ፣ መንገድ የሚሰራው ለመኪና ተደርጎ ስለሚወሰድ፣ አብዛኛው የሀገራችን ሕዝብ including in our major capital city በዋና ከተማችን ውስጥ ከ60% በላይ፣ nearly ወደ 70% የሚጠጋው የእግረኛ መንገድ ተጠቃሚ ሆኖ ሳለ የሚገነባው ግን አስፋልት መንገድ ነው። ይሄንን ሊለውጥ የሚችል የህግ ማዕቀፍ፣ የአሰራር ስርዓት ያስፈልጋል። ይሄንን የሚሰራው ደግሞ የፌዴራል መስሪያ ቤት ነው። ለዚህ ነው የትራንስፖርት ፖሊሲያችን በግልጽ ይሄንን ጉዳይ እንዲያመላክት አድርገን አዘጋጅተናል። ከትራንስፖርት ፖሊሲያችን የተቀዳ የሞተር አልባ ትራንስፖርት ስትራቴጂ፣ የ non motorized transport strategy የምንለው ከእግረኛ መንገድ ጀምሮ የሳይክል lane ኦችን develop ማድረግ እንደሚያስፈልግ፣ priority መስጠት እንደሚያስፈልግ በስትራቴጂያችን በግልጽ አስቀምጠናል።
ቋሚ ኮሚቴውም ለሚኒስቴር መስሪያ ቤቱ የ6 ወር አፈጻጸም ሂደት አወንታዊ ምላሽ ሰጥተዋል።